እዚህ
እንዴት ዋልሽ? እንዴት ዋልሽ?
ደህና።
ምን እግር ጣለሽ?
አይ ተወኝ እስኪ፣ አማች ተብዬው እንደው ጉድ ሰራኝ እኮ። እንደው እሱ የእሷ እኩዮች እንደው ማረግ ባማረግ ሲሆኑ እሱ ይኸውልህ በነገር እየነዘነዘ ይኸውልህ ሰላም አሰጣት ብዬ እንደው ኧረ ጓደኛህን እንኳን ምከርልኝ እንደው ኧረ ተው።
ይሄን ያህል ምን አድርጎ ነው?
ኧረ አንተ በነጋ በገባ ቁጥር በቃ እንደው መነዝነዝ መነዝነዝ ይሄ እንደው ተወኝ እስኪ እኔ ምን ብዬ እንደው እንደማወራ።
ቆይ እናናግረዋለን፣ እሱ ይስተካከላል። ግን ያን ያህል እንትን አይመስለኝም።
ኧረ ተው ምከርልኝ አንተዬ፣ ኧረ ተው እኔ አልቻልኩም። እንደው ልጄ እኮ ናት እንደው ወግ ማድረግ እንደው ሌሎቹ ሲያዩ እሱ እንደው ዝም ብሎ ነገር እንደው ሲነዘነዝ ሲነዘነዝ አይድል እንደው ኧረ ምን ይሻለኛል?
ቆይ ምን ሆኖ ነው ይሄን ያህል እንትን አልሽው እኮ?
አይድል እንደው እዛ የሆነ ቦታ ሲሄድ ማለት ነው ይህች ጎረቤት ተብዬው ነገረችኝ ጉዱን። እኔማ ይዣት ሂጄ እንደው ጉዱን ላፈላበት ነበር። እንደው ቤቱን እንደው ጣራውን አንጠልጥሎ እንደው ቤት አይሰራ እሷን ኮርምቶ እዚህ በነገር ሲጨቀጭቃት ነው እንደው
ቤቱ ውስጥ እንኳን አሁን ይሰራል እሱ።
አይ ዝም ብሎ ከሚንቋለል እንደው እንኩቶ ከሚሆን ምን አለ እንደው ቤቱን ሰርቶ እንደው ቢያስተዳደራትና ልጅ ማድረግ ቢያሳየኝ እንደው።
አይ ቆይ እስኪ ቆይ አንቺም ተረጋጊና የሚሆነውን
የምር መረጋጋት ነው። አንቺ እንደው ኧረ ጨጓራዬ የገዛ ልጄን እንደው እንደዚህ እያንገበገበ በነገር እንደው ኧረ ወንድ ብርቅ ሆነባት እንጂ እኮ ነገውኑ ይዣት እሄዳለሁ እንደው።
ቆይ እስኪ አሁን ምንድን ነው ችግሩ?
አይ ችግሩማ እንደው ዝም ብሎ በነገር ማንገብገብ ማንገብገብ እንደው ቤቱን አይሰራ አጥዬ ልሞት ነው። ንገርልኝ ንገርልኝ ብያለሁ። አንተ ሰውዬ ምከርልኝ በቃ። ካለዚያ ግን እንደው ይዣት ነው የሚሄደው በቃ።
ቆይ እስኪ ተረጋጊና አንቺም በሽምግልናም ቢሆን ይፈታል ነገሩ።
የምን ሽምግልና እያንገበገበ ልጄን አላኖር አላት። አልገባህም እንዴ አንተ?
እሱማ ገብቶኛል፣ ግን ያው በንግግር ይፈታል በሚለው
ንገረው ብያለሁ፣ ንገረው። ካለበለዚያ እኔ የምሰራው ነገር።
አይ ጨቡጭ የሌለበትን ባህሪ እንደው አምጥቶ እንደው አለ።
በደህና ቀን የተቀረጠ ሰላም ነው ወይ? ሰላም ነው። እንዴት ነህ? ኧረ ና ቁጭ በል፣ ና ቁጭ በል። ወደ ታች ይሻላል። ዝቅ
እና እንዴት ነህ?
አለሁ እግዚአብሔር ይመስገን። ምን ዛሬ ምን ጣለህ?
ምን እባክህ የሰማሁትን ሰምቼ
ጠፋ ሰው ሸንጎን ብቃጥል ዝም ብለህ እንዴት ነው ነገር? እኔ እኮ አሁን ዝም ብዬ እዚህ የእንትና ያደፍርስ ሰርግ ጊዜ የነበረውን ቀርጠን ነበርና ዝም ብዬ እሱን አብሬ እያንጎራጎርኩ
እያዳመጥክ እና እንዴት ነህ በተረፈ?
አለሁ እግዚአብሔር ይመስገን። እንዴት ነው? እኔ እኮ እመጣለሁ ብዬ ወደ ቤት እራሱ
እሱማ እኔ መጥተዋል።
የዓመት በዓል የበሬውንም የስጋውን ጉዳይ ምን እናውለዋለን ብዬ ነበር። በዱቤ ነው የገዛ ነው። ምን ይደርስ አይመስልም።
እሱማ
ደግሞ ይሄን ዱላ ዝም ብለህ እንትን ብለህ አንተ እኮ ዘመናዊ ነገር ነው፣ ዝም ብሎ ይመቻል።
አሁን ምን ታደርገዋለህ ብለህ
ምንድን ነው ነገር በወዲታ?
እኔ ምን ብዬ አይደል የመጣሁት።
ምን?
እንደው ከሚስት ጋር ትንሽ ችግር አለና።
ከሚስት ጋር ምን ተጣላሁ ነው ወይስ ምን ስንሆን አያችሁ?
አይ ነገሩን ብዬ ነው፣ እሱን ሰምቼ ነው የመጣሁት።
ማን ነው? ቆይ ምን አለው? ምን አለው? ምን አለው?
ያው ከሚስት ጋር የተነጫነጨ ነው፣ ሌላም ሌላም ነገር።
ደግሞ አንተ ሁሉን ስታይ ዝም ብለህ እንደ ሰው ትላለህ እንዴ? እኔ አሁን እንጀራ ነኝ ምን እንትን ብዬ አሁን ታገኛለህ አንተ ከሌላው በቀረ ምን እናቷ ነች እንዲህ አለች ነው?
አዎ።
ምን አለች?
እሷ መጣ ነው የነገረች።
ምን ዝም ብሎ እያሳከረ ነው አልኩ።
የሆነውን እዛ ሰምተናል፣ ግን አንተ ታውቀው የለ ነገሩ።
ቆይ ጥፊ እንኳን አልሰነዘርኩባት። ቆይ ምን አይታለች እንዴ? ቆይ እሷ እንዴት ነው ስንጣላ መታ ነበር? እንዴት ነው? ቆይ ምን አልኳት? ምን አልኳት? ቤቱን ሞቅ አድርገሽ ያዢው፣ ለሀብትም ለምንም ሳርም እያመጣሽ እንደ ሴቶች ሁኚ አልኳት። ደግሞ በዛ ላይ ምን የስንት እኔ እኮ ስንቱን ነገር ትቼ ነው አንድ ቀጣና መሬት እንኳን እኮ አላመጣችም። በእኔ በጨቡዴ እርሻ ነው እኮ ስንት አፍንጫዋን እንትን እያቋመጠች ያለች።
ቢሆንም እሷም ትሰራለች አቅሟን አይደል?
መስራት ሌላ፣ እርሻ ማምጣት ሌላ። አንተ እርሻህን የሚስትን እርሻ ነው የምታርስ? አላውቅም። ምን ተወው እሱን ሆድ እኮ ደግሞ በዛ ላይ እኔ አሁን እናትየዋ የምትለው አንተም ለአንተም ያለችን አውቃለሁ በእርግጠኝነት ማለት ነው። ሳይወልዱ ምናምን ያለች
እሷማ ያለችኝም ብላኛለች። ግን
መውለድም የሚመጣው እኮ እንደው ቤት የምትል ደግሞ የእነሱ ሲሆን ነገር ትንሽ እንደው ይሄን እስኪ እንደው መዳሪያ ይሄን ቃል የገቡትን እንኳን አልሰጧትም። ቃል የገቡትን እኔ እንደውም እንጀራ ነው ዝም ብዬ ምንም ብያት አላውቅም። ምን አስሬ ትናፊያለሽ? ዝም ብለሽ ጭስ ታደርጊኛለሽ።
ያው ለአንተ ሆድ ነው። ምን ብቻዬን በላው ይመስል
ግራቢ ደግሞ ይሄንን አንድ ወና ብር አውጥቼ ገዝቼ ዝም ብለሽ ለአንቺ ሰዓት ማቀጣጠያ ነው።
ታዲያ ሊሰራ ነው የተገዛው እንዴ?
ልታርገበግቢ ምን እንዲያደርገ
እንግዲህ ጀመረ።
እንዲህ ድርስብስ እንዲህ
ውይ
ኧረ እንደው ስለፈጠረሽ አንቺ ሴትዮ ተይ።
አይ እንግዲህ አትጀምረኝ። ምንድነው አንተ ምን አድርጊ ነው የምትለኝ?
ሙቀቱን ፈልጌ ብመጣ ዝም ብለሽ እንደው ታጥኛለሽ እንዴ?
ኧረ እንጨቱ እርጥብ ነው። ወጥ ስራ ብለህ አልሰራህ እንደ ወንዶቹ።
ኧረ ድርስብስ እንዴ አንቺ ኩዮች እንደው ለአንቺ ምንም እየሰሩ ዝም ብሎ ይጠቀማሉ።
ጉድ እኮ ነው።
አንቺ እንደው ዝም ብለሽ እንደው ሁሌ ከእኔ እንትን ይሄም ስልክ ገዝቼ የፈለጥኩት ጭስ እንድታጥን ነው።
ዝናብ ላይ ጥለኸው ያው በስብሶ አልነዳለም።
እና መሰብሰብ ካንተ
ወጥ ስራ አላልኩም እንዴ? ለፈልፍ አፌት ላስገባው አልጋ ላይ አድርግልህ።
ተቃጠል ብሎ እድሜ ዘመንሽ አንቺ ነሽ ማቃጠልሽ እንዴት
እኔም አላልኩም እንዴ።
የአንቺ ኩዮች ስንት ስንት ስራ ይሰራሉ። አብረው እየበረሩ ቆላ ደጋ እንዲሁ አረሙ ስንት ነገር እንትን ይላሉ። አንቺ ምን ቤት ዝም ብለሽ እኔን ተማቃጠል ውጭ ምንም የምታውቂው ነገር አለ?
እኔ መቼም የማመሰግነው መቼም ሰራሽ አልባልም።
ዛሮ ምን ታደርጊ
አይመጡም እንዴ ደግሞ እነዚህ
ከብቶቹ
መቼም የሰው አዝመራ ላይ ለቃቸው እንደማይሆን አንተ እኮ አታደርገውም አይባልም። ተንኮልህ ከባድ ነው።
ቆይ እኔ እኮ ሳራ እንጂ ያልኩሽን አላመጣሽም። ደርሰሽ
እንደምታይ ስራ እየሰራ ነው። ቆይ ለአንተ ምሳሌ ስራ ወይስ ጉድ እኮ
ድግስ ነው እንደምትደግሺው?
ያንተ ወር ከድግስም በላይ አይደለም። አሁን አትጀምረኝ። እስካሁን ደህና ነበር የቆየሁት።
እንትናንማ እንደው አላየሻትም እንደው ትርንጎ
ታዲያ እሷን ማግባት ነበራ።
ያመጣችው እንደው ስንት ስንት ቃላት እኮ ነው ቢሄዱት አያልቅም። እንደው ቢሄዱት አያልቅም። ዳሩ ምን ታደርጊ አንቺ ምን በነፃ ትኖሪያለሽ? የጨቡዴ ነፍስ አያለሽ።
ወይ ጉድ!
አንቺ ጋር ከመሆን ከሬዲዮ ጋር እንትን ብል ይሻላል።
ሁሌ ጭቅጭቅ።
ታዲያ እንዳልጨቃጨቅሽ ተፈለግሽ ጠባይሽን ማሳመር ነው።
እኔ ደግሞ ምን አደረኩ? ጭራሽ እየሰደብከኝ ነው። እኔ አሁን
እኔ እኮ ቆይ የጌሰው አባትና እናት እንዴት ነው አንድ እንደው ቀጣናም ይላሉ እኮ መዳሪያ ምናምን ይባላል።
አንተ ሰው ትተወኝ እንደው ተወኝ። እሱን ፈልገህ ነው እንዲያገባኸኝ።
ቆይ እንደው ዛሬ አሁን እውነት እንደው ለጠላህል እንኳን እንደው ድግስ እንደው አሁን ለወደፊት ደቦ እንኳን ብናስብ እንደው ማሽላ አለኝ እንዴ አሁን የሰው ቆላ እንደው ዝም ብሎ ማሽላውን እንደው ሲረገርግበት
ሰዓቱም ጠፋ ካንተ ጋር ስጨቃጨቅ። እኔ እኮ እራሴ ያገባኸኝ እራስህ ፈልገህ አይድሌ። አይ ምን ላይ ጣለኝ እንደው ጌታዬ።
ዛሬ ይሄንን ወጥ ላይ ነው የምገለብጥልሽ። ዝም ብለሽ ትሰሪልሽ።
እኔማ ምን እላለሁ እየሰራሁ አንዴ አንዴ አንተ ጋር ጥሎኛል።
ደግሞ እዛ እየሄድሽ ታላብቂያለሽ እና እኮ
እኔ አንተን መሰልኩ የቤቴን የምሰጠው።
ምን እንደው ትዳሩ እንደተከበረ ሰው ይሄ ምን የቤትሽን ገበና ምን ስንት ነው ልጅ አትወልዱ? እንደው እስቲ ዝም አትበል እንደው ምናምን አንተ የእናንተ እንደው ተጋባችሁ 2 ዓመታችሁ የእናንተ ኩዮች ሲወልዱ የእናንተ ኩዮች ሲወልዱ እናንተ አልወለዳችሁም እያሉ ይወቀሳሉ።
ያልኩት ወገኛ ወሬውንማ ይዘሃል።
ምን ሆነሽ ነው ከአንቺ ጋር ልጅ ወለደ ምናምን ምን ነው እንዲህ ሆነሽ ነው እንዴ ከአንቺ ጋር? እኔ እኮ
እኔ ምን ሆንኩኝ? ምን ሆንኩኝ? ቆይ ዝም አልኩ ሰማሁ። ምን ሆንኩኝ? እስኪ ጉድ እኮ ነው።
አንቺ ከእኔ ጋር ነው የምትዋጊው ዝም ብለሽ። ሰው ስንት ሙያ አለው፣ ስንት ነገር ይሰራል። ወጥ ማመን ዝም ብለሽ ማንዶክዶክ ነው የምታውቂው። አብሲታ
ልተወው አትበላም።
ይሄንን ማታውቂበታለሽ።
አይድሌ
አንድ ቀጠና መሬት ነው ያማንጣ።
እኔ ነው የፈለግከው መሬቱን 10 ጊዜ ቀጠና ቀጠና መሬት የምትለኝ አንተ ሰው።
ትንጋባ ታዲያ እየተዋሸልሽ አለ የተዋሸልሽ አልነበረም ወይ ስንጋባ?
የትኛው መሬት ነው የፈለግከው? የታችኛው አሁንም ቢሆን እኮ አልከለከልኩም። ጠባይህ ነጭናጫ ሆነ ብለው ነው። እኔ ስንት እንትን ልበልልህ አንተ?
ከፊቴ ዞር በይ።
ኧረ እንደው ቤቴ ማለት እንደዚህ እያሰደበኝ፣ ኧረ ጉድ ነው ዘንድሮስ፣ ጉድ ነው። ወይ እዚህ ከአንተ ጋር እየጨቃጨቅኩ ያው ጉድ እኮ ነው።
ምን አይነት ትግሪዛም እንደው እቃው ምንም እንደው እንትን አይልም እንደው ከአንቺ ጋር ስጨቃጨቅ።
ወይ ጉድ!
ለአንቺ ዝሮ ፈሰሰል።
አይ ጭራሽ ነገር፣ ኧረ እንደው ይሄ ኧረ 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 እጅ አለ አይደለም? ምን አለበት?
ምን ሙያ ቢኖርሽ እኮ አይፈስም ነበር።
እኔ ከስንቱ ልሁን? ጉድ እኮ ነው።
ምን ድግስ የምትደግሺው መስሎኝ ምን ሁለት ሽልጦ ተሰራ ሲያበቃው ነው ይኸው እንደው ምን
ያንተ ሆድ
ነው ወይስ እንዴት ነው ይዘሽ የምትሄጂበት አለ? ይሰራ እ
እኔ እኮ ከአንተ ጋር እንዴት እንደምቆይ እኮ አይ እናቴ
እኔ እኮ
መርቃኝ ነበር እናቴ። አይ እኔ ከአንተ ጋር ማጨቃጨቀኝ ደርሷ በልተህ ትሄዳለህ እንግዲህ።
ዛሬ አሁን ፈጠን ፈጠን በይ እንሂድበት
ኧረ ወደዛ
ይዛ
እኔ ሁሌ ነጋ ጠባ ጭቅጭቅ። አይ መርቃኝ ነበር እናቴ መረቀኝ መሰለኝ። አንተ ላይ ጣለኝ።
እኔ እንጂ የተረገምኩት አንቺ መሰለኝ።
አይ
የየሰው ሲል ሁለት ሶስት ጥማድ ይዞ ይመጣል። ይቺ እንደው ዝም ብላ እንደው እቤት እንደው ነገር መነዝነዝ መነዝነዝ እንደው አሁንማ በሄድኩበትም እኮ ነው አንድ ቀን ተደፍቼ ነው የምቀረው። በሷ እንግዲህ ውይ ሰው እንደው በቤቱ እንደው ሽሮንም እንደው ይሄን ዶቴሽን እንኳን በልቼ ለመሄድ እንደው በቃ ድረስ እኔ ምን አባሽ አልኩሽ፣ እርሻ ነው እንጂ አልኩ የተዋሸ ልጅ ነው እንጂ ብዬሽ ሌላ አልጠየኩሽ። በነገር ምን ነገር
አይ እናቴ አምላክ።
አይ አይ እንደው እድል እኮ ካላማረ እኮ ከባድ ነው። እንደው ዝም ብሎ እንደው አይ አጣ ይቺን አግባ ያሉ ይቀር ቃቢር ቆይ ነይ እስኪ ደግሞ ጠፋ እኮ ነይ አቆሰቁሱ።
ኧረ አንተ እንደው ኧረ በስመ አብ። አይ ይሁን እስኪ ይሁን፣ ለበጎ ነው አይደለ? ለበጎ ነው።
ምን ተነስተሻል? ይሄ አፍንጫሽ ነው የምነኪው። እኔ ነው እንጂ በጠዋቱ ነገር ያበላሽኝ አንቺ ምን ሆነሽ?
እኔ እኮ አንተ ሰውዬ ቆይ ማን አስገድዶ ያስገባህ ነው?
ቆይ እኔ እኮ እስካሁንም ቆይ ዝም በይ አንዴ ዝም በይ ዝም በይ ቆይ
ዝም አልኩ ቻልኩ በቃ። ኧረ በስመ አብ።
ቆይ እኔ እንዴት ነው ለቢለው ምን ብለሽ ነው?
አታማስለውም? እጅ የለህም አንተ።
ቆይ ማረሳሳት እንዴት ና ቁጭ ና ወይ ለቢለው ምን ብለሽ ነው?
ምን አልኩት ደግሞ ነው?
እኔ እንደው ዝም ብዬ አመዳፋሽ ነኝ። ይኸው ተተጋባን 2 ዓመታችን ልጅና ለመውለድ አያስብም ምናምን እያልሽ ይቀባጥረሽለታል እንዴ? ቅድም በነገር ሲነዘንዘኝ
አንተ ሰው የምትናገረው ለይተው ተው።
ይኸውልሽ ልጅ ካማረሽና እየሰው ፊት ሄደሽ እንዲሁ አፍ መክፈት ከፈለገሽና እንደዚህ ካልሽ የተዋሸልሽን እርሻ ይዘሽ ነው እንደ ሴቶቹ። አንቺም እንደው እስቲ እንደው እንትን የአንቺ ኩዬ ስንት ነገር እያመጡ ስንት ነገር በእነሱ እኮ ነው የራሱን እርሻ እኮ ዝም ብሎ እየከተቱ ነው ቁጭ የሚያደርገው ማለት ነው።
እና
የሚስቱ እርሻ ቀጥ አድርጎ እኮ እንትኑን 9 ወሩን ቀጥ አድርጎ የሚሸፍን።
መቼ አንተ እረሰው እንጂ መሬቱ ሰፊ ነው፣ በቂያችን ነው። እንደ ሌላ ነገር
ታዲያ እኔ ነው እንጂ የጨቡዴ መሬት ነው እንጂ አንቺ
እስኪ ተወኝ፣ ያው በቃኝ። እንዴ ከጠዋት ጀምሮ እነዚህ ሁሉ ሲል ሳንዳሰ በጤና አልዋልበት። ያው እንጨቱም ጭስ ብቻ ሆነ። ጉድ እኮ ነው።
ደግሞ ይሄን ሁሉ ስንዴ ዝም ብለሽ እንደው ያለሽ አይደል አገኘሁ
ምንድን ነው ሽልጧ ማየት አልነበረ?
አዳመረኛ አልኩሽ። አንድ ቀን እንጋግር ይሆን እንዲ አሁን ምን ወፍጮ ሊሄድ ነው ምናምን ስትይ አልነበር?
እና ታዲያ ይችን ነው የማስፈጫው፣ ይችን አስፈጫ ወፍጮ ውስጥ
ያ ሆነ ያለው ይሄ ማዳበሪያው ልብስ ያለው
እንደው እንደ ሴት ሲጨቃጨቅ ንትርክ እንደው ቤቱን አሰራ ያው
ነበረ። ታዲያ አረሙን ትቼ ነው እንትን እኔ አንቺ እንደዚህ ንቃት ያለሽ ሴት ብትሆኚ እኮ ተሆናፍለሽ ምንም ብለሽ አረሙን 2 ቀን እናዳርሰዋለን። ምን ይሄ የሚሰራ
እና አብሬ ስዳፋ አይደለም ውለው
እ ተወናፌ እኔ ጋር እየተጨሰበሽ እዛ እንደ ከሰው ጋር መተካከልም አለ፣ ሰው ጎን መዋልም አለ። ሙያሽ መቼ አንቺ አቆራሽ
ጸባይህ ነው እንጂ ደቦ ትገባ ነበር። ጸባይህ ከሁሉ ጋር ጠላኝ።
ደቦ ምን አንቺን እኔ አፍሬ እኮ አፍሬ ጠላሽ እንዲሁም ቡጭቧጭ ትዝቂዋለሽ፣ ታስገቢዋለሽ። ወዴት እንደሚል የውሃ ሽታው ነገር አያሰማ ጌሾ እንኳን ገዝቼ አይደለም እየቆረጥሽ ነው ዝም ብለሽ እንትን የምትይው።
አሁን ልቅስ ይኸውልህ፣ ስማኝ ሰማኝ እንደሆነ ስማኝ፣ ዝናብ እንትን ይላል እንጨት ማስቀምጥበት የለኝም ለማገዶ። እዚህ አካባቢ ማገዶ ልሰራ አስቤያለሁ። እዚህ ወዲያ ላይ
ማገዶ ምን አሁንማ እኮ ሰውም ዝም ብሎ በቃ እንደው አንቀባረራ ለእናቱ አድርጎ የማያውቀውን ዝም ብሎ እንጨት ባህር ዛፍ እየገዛ ይፈልጣል እየተባለ እኮ ሰውም እያወራ ይኸው እንጨትሽን ፍልጥሽን እየተረከክሽ አይደል የምትጠቀሚው?
ምነው አንተ እና ለቤትህ አይደለም
የትኛውን እንጨት?
እንደው አሁን ባለፈው ለእናትህ ሶስት ልላት አላየሁም?
ምን አዳ እንዴ ጭራሩ እንኳን መቼ ትጨምሪበታል?
እንኳን ለእኔ
እኔ እንደው ሁሉንም ጥርግ አድርጌ ነበር መውሰድ የነበረብኝ።
አሁን በስሏል በልተህ
ሰው እኮ ደጎምም እያደረገ ነው ዝም ብሎ እንዲሁ ያገኘው እያልሽ ዝም ብለሽ እሱን እያደረገሽ
በስሏል እንዳስኳል
በላይ አንጭልኝና ወዲያ በልቼ ብሄድ ይሻለኛል። ታንቺ ጋር
ኧረ አንተስ እንደው
ሂጂ እንጂ እንጀራችን
ልቁላልህ ይሆን ትፈልግ ይሆን?
ምን ነው የምቆላ? አንቺ ቆልተሽ እንጀራ ጨርሰሽ ሂጂ ወደዛ ሂጂ እንጀራችን
ነገር የለም።
እንደው አንድ ቀን እንደው ዝም ብላ እንደው እኔ ዝም ብዬ በቃ ስንጨረጨር አንቺ ዝም ብለሽ ደስ ይላል ነው አይደል? ሂጂ አንቺ እንጀራ በቃ ይሄ አንጪልኝና በልቼ ልሂድ። አንቺ ፊትሽን የማይሆን ጀበራ።
ኧረ ትዕግስት፣ ትዕግስት እንዴት ነሽ? ምነው ጠፋሽ? እናቴ ምን ሆነሽ ነው ደግሞ እንደዚህ ትክዝ ብለሽ የተቀመጥሽ? ምን ሆነሽ ነው?
አይ እንዲህ ወዲህ ነው ምንም አልሆንኩም። ቁጭ በይ እስኪ እባክሽ።
ኧረ ምን እቀመጣለሁ፣ እንደው ሰፌድ ቢጤ ካለሽ እንድታወሺኝ ብዬ ነው። በእናትሽ እንደው ቡቅርቅሱ ወጣ።
ሰፌድ ነው ያልሽኝ?
አዎ ሰፌድ።
ያው የዚያው እየሄደ ነው።
እሺ እንግዲህ በቃ ኋላ እመጣልሻለሁ።
አቤት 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 አቤት!
ትንሽ አናደዳችሁኝ።
ምን
አይደለም፣ ወንድ ለወንድ ለተጣራው እንደዚህ ሽምግልና ከምንሄድ
እኔ እኮ በምንድን ነው ነገሩን እኮ አልበላሁም። ለማጣላት ስሞክር
ወንድ ለወንድ ነው አሉ። ወንድ ለወንድ
እሱማ ነው እኮ በድንበር ነው አይደለም አይመስለኝም።
ታውቅላችኋለሁ።
እኔ ምን አለ መሰለህ አሁን እኔ አሁን ብዙ ጊዜ በሴትና በእንትን ነበር በድንበር ነው የሚጣሉ ነበር የነበሩ መሰለኝ። ስሰማ ነገሩ ሌላ ነው፣ ወሰብሰብ ያለ ነገር ነው እንደተረዳሁት።
እኔማ ለሱ ሽምግልና ከመሄዴ በፊት
አይ አይ አይድሌ አይድሌ አይድሌ፣ አይ ቤት እንደው አንቋለሁ። አንቺን በነገር ይነዘንዝሻል አይደለ?
ምንድን ነው የምትይው? መጀመሪያ ነበር ማሰብ።
ኧረ አገኝ አንቺዬ ነይ ነይ ብዬሻለሁ። አሁን ከእናትሽ ነው ወይስ እሱ ነው የሚበልጥብሽ?
የት ነው የምሄደው?
ኧረ አገኝ እድሌ፣ እኔ እሻልሻለሁ። እኔ
የት ነው የምሄደው? መጀመሪያ
እኔ እኖርሻለሁ። በቃ እንዴ
ለመሆኑ ማን ነገረሽ?
ጎረቤትሽ ናታ ነገረችኝ። በቃ ይበቃሻል ልጄ።
ይሄ አልሞ ነበር ማሰብ። ምንድን ነው እንደ ሰው ባልደርሱ መታ
ቤቱን አይተራ አንቺን በነገር በገባ ወጣ ቅጠር የሚጨቅጭቅሽ።
አንቺስ ምን ነው ከእሱ እራሱ አልወርዳልሽ? እንሰራዋለን ገና ነው። ምንድን ነው
ወይ ክረምቱ ካለቀ በኋላ ነው እንዴ ይሰራል የምትይው?
ምንድን ነው ቤትም በበጋ ነው ሲሰራ የሚያምረው። እንደው አንቺ ደግሞ እጭ
እንግዲህ አሁን ትሄጃለሽ ወይስ አትሄጂም?
ተውኝ እስኪ ና ቤቴን ጥዬ ወዴት ነው የምሄደው?
እኔ ጋር ትኖሪያለሽ አልኩሽ። አንቺ
ተውን አግብቶበት ለማሰብ ቀድሞ ነበር እንጂ
ወዴት ወዴት ነው የምትሄጂው? አንቺ ልጅ ብዬሻለሁ እንኳን አትሄጂም?
ወዴት ነው የምሄደው? እንደሆነ እንጂ እራስሽ ባሌን ጥዬ የት ነው የምሄደው?
አትሄጂም?
ወዴት ነው የምሄደው? እሺ ልሂድ እንኳን ብልሽ
ከእኔ ጋር ነው የምትኖሪው።
ቤቴን ጥዬ አንዴ ሰጠሽው ለእሱ አይደለ እንዴ?
እንግዲህ ይኸውልሽ እናትም አባትም አለኝ ብለሽ እንዳትመጪ። እሱ እንደው እናትም አባትም ሆኖ ያኑርሽ።
ምን ማለት ነው?
ማለትማ ማለት ነው ይገባሻል።
በይ ሂጅ በይ። አንቺም እንደያዝሽ